አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ በሰበር መረጃ ወደ እናንተ ተመልሼ መጥቻለሁኝ። ትላንትና በጎንደር ከተማ ሚያዝያ 18 ቀን 2014 ዓ.ም በተነሳው ግጭት ሳቢያ እስካሁን እንግዲህ በርካታ ሰዎች መሞታቸው ተገልጿል። በቁጥር ይህን ያክል ተብሎ የተቀመጠውን ወደ እናንተ አደርሳለሁኝ። ዋናው ግን ይህንን ሰበር መረጃ ወደ እናንተ ይዤ የመጣሁት ግጭቱ የኦርቶዶክስ ተዋሕዶ ቤተክርስቲያን በሙሉ የሚያጠቃልልና እስልምና ሃይማኖት ተከታዮች ጋር እንደዚሁ እነሱንም የሚያጠቃልል ተደርጎ ነገሮች በፖለቲካ ሴራ ይሁን ይህንን ጉዳይ በሚፈልጉት አካላት በጣም በሚያሳዝን ሁኔታ ነገሮች ወደ ሌላ አቅጣጫ እንዲሄዱ የተለያዩ ከተሞችም ይሄ ቁጣ እንዲነሳ እንዲቀሰቀስ እየተደረገ ነውና ነገሩ ምንድን ነው እያላችሁ ስለጠየቃችሁን ነገሩን በደንብ አረጋግጠን ወደ እናንተ ለማድረስ መረጃዎችን ይዘናልና የተፈጠረው ነገር ምንድን ነው? ከዚህም ውጪ ደግሞ መንግስትስ ምን ማድረግ አለበት? በቀጣይስ በየ social media ው ላይ ነገሮችን ከማራገብ ይልቅ መፍትሄ ያላቸውን እውነቶች መረጃዎችን መልቀቁ እንደዚህ አይነት ጉዳዮችም ላይ እርስ በራስ እየገባን ባንነጋገር መልካም ነው ላለውኝ። ምክንያቱም ጉዳዩ ግልጽ ስለሆነ በቀጥታ ይህንን ጉዳይ ወደ እናንተ ይዤ መጥቻለሁኝ። በጥንቃቄ እንድታደምጡና ነገሮች እየበረዱ ነው ተብሎናል። ግን ሌላ ከተማዎች ላይ እየተነሱ እየተመለከትን ያለናቸው ነገሮች ትንሽ የሚያስፈሩ ናቸው። በቀጣይም ደግሞ የታሰቡ አንዳንድ ነገሮችም እንዳሉ እንደዚሁ ፍንጮች ሲወጡ ነው። ታዲያ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጎንደር ከተማ ትላንት ሚያዝያ 18 ቀን 2014 ዓ.ም በተነሳው ግጭት ሳቢያ እስካሁን 20 ሰዎች መሞታቸውን ገልጿል። ከዚህም በተጨማሪ የአካል ጉዳት እንደደረሰና መስጂዶቹ እንደተቃጠሉም ገልጿል። የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት የመስጂድና የእውቀት ዘርፍ ኃላፊ ሀጂ ኡስማን ኡመር እንደገለጹት እስካሁን 20 ሰዎች መሞታቸውን የክልሉ የእስልምና ጉዳዮች ምክር ቤት አረጋግጧል ብሏል። ትላንት ታዲያ የአማራ ክልል መንግስት አመሻሽ ላይ ባወጣው መግለጫም በግጭቱ ሳቢያ ሰዎች እንደሞቱ ቢገልጽም ምን ያህል ሰዎች ህይወታቸው እንዳለፈ በአሃዝ አላስቀመጠም ነበረ። ምክር ቤቱ ዛሬ ረፋድ ላይ ባወጣው መግለጫ በጎንደር የሙስሊም መካነ መቃብር ቦታ ላይ የቀብር ስነስርዓት እየተካሄደ ሳለ ለቀብር በወጡ ሙስሊሞች ላይ በቡድንና በነፍስ ወከፍ ጭፍጨፋ ተፈጽሟል ብሏል። ጥቃቱ የተፈጸመው አስቀድሞ በተዘጋጁ መሳሪያዎች ነው ሲል የከሰሰው መግለጫው በጥቃቱ ከሰው ህይወት በተጨማሪም የሙስሊሙ ማህበረሰብ ሱቆች መዘረፋቸውን፣ መስጂዶች መቃጠላቸውን እንዲሁም ሙስሊሞች እየተለዩ መደብደባቸውን ገልጿል። ታዲያ ምክር ቤቱ ባወጣው መግለጫ በጎንደር ከተማ በሙስሊሞች ላይ የተቃጣውን ጥቃት አውግዞ በመላው ዓለም የሚገኙ ሙስሊሞች ድርጊቱን እንዲያወግዙም ጠይቋል። አክሎም የሌሎች ሃይማኖት ተከታዮች የኛ መጨፍጨፍ፣ መበደል፣ መዘረፍ፣ መሰደድ ሊያንገበግባችሁና ሊያሳዝናችሁ ይገባል ሲል መልእክቱን አስተላልፏል።
ወንድሞቻችን ሌላ አጀንዳ አይደለም።
ያልሰማችሁ ወንድሞች፣ ጎንደር ላይ ዛሬ የተከሰተውን ነገር አንድ ሰው እዚህ ጋር ያወራል። ዝም ብሎ አይደለም፣ ለጨዋታ አይደለም የመጣ ነው። መልእክት አስተላልፈን ልንሄድ ነው። አንድ ሰው ዝም በሉ በቃ።
ባል ያላችሁ ሰዎች አንዴ ቁጭ በሉና ያለውን ነገር
አንድ ደቂቃ፣ 2 ደቂቃ፣ 1 ደቂቃ ቁጭ በሉ።
2 ደቂቃ ብቻ ነው። ዛሬ በጎንደር የተከሰተው ነገር አንድ ሼኻችን የሃይማኖት አባት ሞተው እሳቸውን ለመቅረብ
ውድ አድማጭ ተመልካቾቻችን፣ የተፈጠረው ምንድን ነው? በትላንትና ያሉትን ነገሮች ደግሞ ቀጥዬ አቀርባለሁኝ። ጉዳዩ ቀስ በቀስ ለተለያዩ በዚህ ይህንን ነገር ለሚፈልጉ ለውጭ አካላትም ሆነ በተለይ ይህንን ስራ ከዓመታት በፊት ጀምሮ ይህን ሙስሊምና የኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጋጨት የሚደረገው ጥረት ከትላንት ጀምሮ የተመለከትን ነበረ። ለበርካታ ጊዜያት በተለይ በእነዚህ 3 ዓመታት ውስጥም በተለያዩ ክልሎች ውስጥ የእስልምና እምነት ተከታዮች ናቸው የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታይን እንደዚህ እያደረጉ እየገደሉ ያሉት በሚል በጣም በርካታ ነገሮች ሲወጡ ነበር። እንዲሁም ከዘርጋም ተገናኝቶ ይህንን ጉዳዮች ስንመለከት ነበር። አሁን ደግሞ ጉዳዩ እንደዚሁ ዞሮ በዚህ ሰዓት ላይ ደግሞ ወደ ጎንደር መጥቶ የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ይህንን ጉዳይ ይህንን ነገር ፈጽመውታል፣ ሆን ተብሎ የተፈጸመ ነው በሚል እጅግ በጣም ተቀባይነት የሌላቸውም ጉዳዮች እየወጡ ነው። ነገሩን ቆሞ ማስተዋል ይገባል እንላለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በጠቅላላ አብዛኛዎቹም social media ላይ ወጥተው እያወግዙ ነው። ቤተክርስቲያኗም ይህንን አይነት አካሄድ አትቀበልም፣ አትፈቅድም በሚል። ታዲያ በሰዓቱ የተፈጠረው ትላንት ምንድን ነው? ብዙዎች በራሳቸው መንገድ እየገለጹት ነው። ግን ትክክለኛውን እውነት ወደ እናንተ አደርሳለሁ። ቀጥዬ የአማራ ክልል መንግስት ባወጣው መግለጫ እንደጠቆመው ግጭቱ የተከሰተው በጎንደር ከተማ ታዋቂ የነበሩት ሼህ ከማል ለጋስ ስርዓት ቀብር ትላንት እየተፈጸመ በነበረበት ወቅት በቀብር ስፍራው ለቀብር የሚሆን ድንጋይ በሚነሳበት ወቅት የመቃብር ስፍራው አጠገብ ቤተክርስቲያኑ ድንበር ውስጥ እንደሆነ በመግለጽ ውዝግብ መነሳቱ ተገልጿል። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በበኩላቸው በክርስትና እንዲሁም በእስልምና ሃይማኖት ተከታዮች ዘንድ ግጭት ለማስነሳት በሚል የተሳሳተ መረጃ በመስጠት ድንጋይ መወርወር ተጀምሯል ብለዋል። አማራ ክልል ባወጣው መግለጫ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊዱ ክልል ነው፣ አታነሱም፣ የቤተ ክርስቲያን ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ግጭት የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል፣ የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴም ተስተውለዋል ብለዋል። ክልሉ በጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስንም ሆነ በንጹሐን ሕይወት አካልና ሀብት ንብረት ላይ የሚደርስ ጥፋት የሚሸከምበት ጫንቃ የለውም በሚል አቋሙን ከገለጸ በኋላ ከግጭቱ ጋር በተያያዘ ተጠያቂ የሆኑ አካላት ላይ ሕጋዊ እርምጃ እንደሚወስድም ገልጿል። የአማራ ብሔራዊ ንቅናቄ አብን ትላንት ምሽት በፌስቡክ ገጹ ባወጣው መግለጫ በጎንደር ከተማ የሚገኙ ሙስሊምና ክርስቲያን ወገኖቻችን ለማፋጀት የተጀመረውን እንቅስቃሴ ሁሉም የማህበረሰባችን ክፍል ተባብሮ ሊያስቆም ይገባል ብለዋል። ትላንትናውን ክስተት በተመለከተ አብን ባወጣው መግለጫም ህዝብን ማህበራዊ እረፍት መንሳት የሚፈልጉ አካላት አጀንዳም ነው ብሏል። የእስልምና ሃይማኖትና የክርስትና ሃይማኖት ተከታዮች አጥፊዎችን በመቆጣጠር ላይ ርብርብ እንዲያደርጉም ፓርቲው ጥሪ አቅርቧል። ትላንት ምሽት በማህበራዊ ሚዲያ ላይ የተጋሩ ምስሎች፣ ቪዲዮዎች በጎንደር የተከሰተውን ግጭት በመቃወም በተለያዩ ስፍራዎች የተቃውሞ ሰልፎች መካሄዳቸውንም ያመለክታሉ። ውድ የሀገር ህዝቦች፣ የአሚዲያ አድማጭ ተመልካቾች፣ እንግዲህ ይህን እየተመለከትን ያለነውን ነገር መነሻውንም ሁኔታውንም እንደዚሁ መንግስት ወጣ እየሰራበት ያለበትንም መንገድ ወደ እናንተ አስተላልፈናል። የተነሳበትንም ዋነኛ ምክንያት በጥቂት ግለሰቦች እንደሆነና ግጭቱን እዛው መፍታት ማቆም ሲቻል ቀስ በቀስ የሰው ህይወት፣ የሰው አካል መጉደል፣ የንብረቶች መውደም ውስጥ ተገብቷልና ይሄንን በፍጹም የኦርቶዶክስ ተዋሕዶ ቤተክርስቲያን አትቀበለውምም አትደግፈውምም። ነገር ግን በዛም በዚህም ወገን ሆነው አሁንም ይሄ ጉዳይ የበለጠ አነጋጋሪ ሆነው ሌሎች ከተማዎች ላይ ችግሮችን እንዲፈጠር ቅስቀሳዎች እንዲነሱ የተደረጉ ይገኛሉ። በሰላማዊ መንገድ የሞቱት አካላት ጥያቄያቸው በሰላማዊ መንገድ የሞቱት ወንድሞቻችን እንደዚሁ በሰላማዊ መንገድ የሞቱት ወንድሞቻቸው ፍትህ እንዲያገኙ መጠየቅ መልካም ነው። ከዚያ በዘለለ እየተደረጉ ያሉ ቀድሞ የተጀመሩ የሚመስሉ አንዳንድ ነገሮችን እያስተዋልን ነው። እንደዚሁም በዚሁ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም ነገሮችን በማስተዋል ማለፍ የሚቻልበት ሰዓት ላይ እንግዲህ እልህ በመጋባት ሌሎች ነገሮችንም እንደዚሁ እየተመለከትን ነው። በዚህን ሰዓት ውድ አድማጭ ተመልካቾቻችን ነገሮችን ቆሞ ማስተዋሉ ይገባል። ትላንት እንዲሁ በዘር ምን ያክል እንደተጨረስን እንዳለቅን፣ ዛሬ ላይ ግን ምንም ትርፍ እንዳሌለበትና እንዳላገኘንበት የተመለከትን ነው። አሁንም የተነሳውን ነገር እንደዚሁ በቀላሉ ማርገብ ካልቻልን የመንግስት አካላትም እንደዚሁ ቦታው ላይ በዚህ ጉዳይ ላይ የተጠረጠሩ ግለሰቦችን በመያዝ ምላሽ እንዲሰጥም ከወዲሁ ይጠበቃልና ይህንን ማድረግ ይገባቸዋል። የሃይማኖት አባቶቹም በዚህን ሰዓት ተነስተው ህዝቡን ማረጋጋት ይገባቸዋል። በዚያም በዚህም በኩል ያሉ የሃይማኖት መምህራንም ጭምር ነገሮችን በህዝቡ ተረጋግቶ እንዲመለከት በአንድነት በመቆም ዋናው የምተርፈን እቺ ሀገር ናትና ነገሮች ቀስ በቀስ የዘሩ ጉዳይ ወደ ሃይማኖት ሄዶ አሁን የኦርቶዶክስ የእስልምና አሁን የእስልምና ሃይማኖት ተከታዮች እንደዚሁ የጾም ወራት ላይ ነው የሚገኙትና በዚህን ሰዓት ይቅር መባባል ነገሮችን በትዕግስት ማለፍ ይገባል እንላለን። ምክንያቱም ይህንን ያደረጉ ሰዎች ወይም ግለሰቦች በቁጥጥር ስር ውለውም እንደዚሁ ፍትህ ለሞቱትም እንዲገኝ ያስፈልጋል ብለን እንደዚሁ መግለጽ እንወዳለን። ውድ የሀገራችን ሕዝቦች ነገሮች እየሄዱበት ያለበት መንገድ እንዲያው ትንሽ ደስ ስላላለን እና ምንድነው ዋናው ምንጩ ነው። አብዛኛውም ምንጩ መነሻውን የሄደበት መንገድን እየተረዱት አይደለም እና ሁሉም በራሱ መንገድ እጅግ በጣም የሚያሳዝኑ ፎቶዎችንም እየተመለከትን ነው። ዩቲዩብ ላይ አሁን ማንጠቀመውም ስለሚከለክል ነው እንደዚህ አይነት እና ማሟሟቅም አይጠበቅብንም። ያለውን ነገር በመረጋጋት በሰላም መንገድ እንዲጠናቀቅ ሰላሙን መስበክ ነው የሚጠበቅብንና ሁላችሁም social media ላይ የምትመለከቱትንና በተለያየ angle ለመግለጽ የሚሞክሩ መንገዶችን እንደዚሁ በእርጋታ በማየት ማለፍ ይገባናል። ጥያቄያችንንም የእስልምና እምነት ተከታዮችም ጥያቄያቸውን በሰላማዊና በትክክለኛ መንገድ ቢያቀርቡ የሚል ከአሚዲያ ማስተላለፍ የምንችለውን መልእክት እንደዚሁ ይዘን መተን ነበረ። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። ከደቂቃዎች በኋላ እንደዚሁ በቀጥታ ከጎንደር የተፈጠረውን ሁኔታ አሁንምስ ያለበትንም ሁኔታ በዚህ አካባቢ ያሉትንም እንደዚሁ እናስገባቸውና እውነቱን ወደ እናንተ እንደዚሁ ከዚህም በላይ በተሻገረ እናቀርባለን። ትክክለኛው መረጃና መነሻውም ጭምር ይሄ ነው። እስካሁን የደረሰንም መረጃ መንግስትም የለቀቀው ከሁሉም ጋር አጠናቅረን ወደ እናንተ አቅርበን ነበረ። Like፣ subscribe ማድረጋችሁ እንዳይረሳ፣ share በማድረግም እውነቱን ለሌሎችም አድርሱ። አብራችሁን ስለነበራችሁ ደጋግሜ አመሰግናለሁ። በረከት ግዛቸው ከአሚዲያ እኔም አብሬያችሁ ቆይቻለሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። ኢትዮጵያ ታላቅነቷን ትኑር። ክቡራትና ክቡራን ጤና ይስጥልኝ።
Normal ነው። ሰላም ነው እንግዲህ።
ሴቱ ራሱ እዚህ ቆሟል። እናንተ
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين
አሩኒ
الله أكبر، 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 الله أكبر.
وفي موسى إذ أرسلناه إلى.